ከዚህ በፊት ወያኔዎች እንዳደረጉት በጉልበት ስልጣን ሲይዙ የቀድሞውን ሰራዊት ጠላት ነው ብለው እንዳፈረሱት ይሄ ሰራዊት ጠላት ነው ተብሎ የሚፈርስ አይደለም። ይሄ ሰራዊት በአዲስ መልክ አገሪቱን የሚጠብቅ፣ ከማንኛውም የፖለቲካ ስርዓት ነፃ ሆኖ፣ የፖለቲካ ወገንተኛነት ነፃ ሆኖ ለአገሪቱ ድንበር መጠበቅ፣ የሀገሩን ሕዝብ የሚረግጥ ሳይሆን የሀገሪቱን ድንበር የሚጠብቅ፣ አገሪቱን ከወራሪዎች የሚከላከል ሰራዊት እንዲሆን ነው ፍላጎታችን። So ሰራዊቱን የማፍረስም ሆነ ሰራዊቱ ጋር አላስፈላጊ የሆነ እንትን ውስጥ መግባት አንፈልግም።
ላውራ ፓሌት የተባለች አርጀንቲናዊት ጋዜጠኛም የኢትዮጵያ እጅግ አደገኛው ፕሮፌሰር በሚል ምጸታዊ ቃል October 30 2015 Ozy.com ላይ የጠቀሰቻቸው የግንቦት ሰባቱ ሊቀመንበር ፕሮፌሰር ብርሃኑ ነጋም እንደ አውሮፓውያን አቆጣጠር በ January 2016 አጋማሽ ዩኤስ አሜሪካ ደርሰው በዋሽንግተን ዲሲና አካባቢዋ ከሚገኙ ኢትዮጵያውያን ጋር ያደረጉት ውይይት መነጋገሪያ ሆኖ በቀጠለበት እርሳቸው ከሳምንት በፊት ወደ መጡበት መመለሳቸውና ትግሉ ስፍራ መድረሳቸው ተመልክተዋል። ዓለም አቀፉ ማህበረሰብ በኢትዮጵያ ስልጣን ላይ ባለው መንግስት ላይ ተስፋ እየቆረጠ እና አማራጭ እየተመለከተ መገኘቱን መግለጻቸው እንዲሁም ዘርን መሰረት ያደረገው የፖለቲካ አደረጃጀት ለዘላቂ ሀገራዊ ግንባታ ከጥቅሙ ይልቅ ጉዳቱ ያመዝናል የሚለውን አቋም ማንጸባረቃቸው መወያያ ሆኖ የወጣ ሲሆን፣ ይህንን የፕሮፌሰሩን አስተያየት ወደ ትናንት መመለስ ሲሉ የወቀሱ ሲኖሩ፣ ዛሬን በወጉ የመረመረና ነገን አሻግሮ የቃኘ በማለት ያወደሱም ተመዝግበዋል። ለእኒህና መሰል ጥያቄዎች ፕሮፌሰር ብርሃኑ ነጋም ወደ ትግሉ ስፍራ ከመመለሳቸው በፊት ኢሳት ያነጋገራቸው ሲሆን እርሳቸው ምላሽ ሰጥተዋል። የአርበኞች ግንቦት ሰባት ሊቀመንበር ፕሮፌሰር ብርሃኑ ነጋም ዋሽንግተንን ከመልቀቃቸው ጥቂት ቀናት ቀደም ብሎ ለኢሳት በሰጡት በዚህ ቃለ ምልልስ የሀገሪቱ መከላከያ ሰራዊት እንዲሁም የንግዱ ማህበረሰብን በተመለከተ ለሚነሱ ስጋቶች ምላሽ የሰጡ ሲሆን፣ እንዲሁም በትግል ውስጥ የሚሳተፉ ወገኖች ለሚከፍሉት ዋጋ የኢትዮጵያ ሕዝብ ውለታቸውን እንደሚመልስም ያላቸውን እምነት ገልጸዋል። ባለፈው ዓመት ሐምሌ ወር 2007 ዓ.ም በምድር አሜሪካ በፔንሲልቬኒያ ግዛት በሚገኘው በክኔል ዩኒቨርሲቲ የሚሰጡትን የኢኮኖሚክስ ትምህርት በመተው ሙሉ ጊዜያቸውን ለትግሉ መስጠታቸውን በመግለጽ ወደ ኤርትራ የተሻገሩት ፕሮፌሰር ብርሃኑ ነጋም እንደ አውሮፓውያን አቆጣጠር በ January 2016 አጋማሽ ከ6 ወራት በኋላ ዋሽንግተን መግባታቸው ይታወሳል። January 31 2016 በዋሽንግተን ዲሲና አካባቢ ከሚኖሩ ኢትዮጵያውያን ጋር ለመወያየት በሜሪላንድ ግዛት ሲልቨር ስፕሪንግ ከተማ በተጠራው ህዝባዊ ስብሰባ ቁጥሩ ከፍተኛ የሆነ ህዝብ መገኘቱ ሲታወስ፣ ከአዳራሹ አቅም በላይ በመሆኑም የጸጥታ አስተናባሪዎች ከፊሉን ለመመለስ የተገደዱበት ሁኔታም ታይቷል። ፕሮፌሰር ብርሃኑ ነጋ በዚህ መድረክ ዓለም አቀፉ ማህበረሰብ በኢትዮጵያ ተጨባጭ ሁኔታ ላይ ባደረገው ግምገማ አማራጭ እየተመለከተ መሆኑን መጥቀሳቸው ይታወሳል።
ትግል በየቦታው መደረጉ አሁን የኦሮሞ እንቅስቃሴ በዛ የሚደረገው እንቅስቃሴ I think ፈረንጆቹ ጥያቄ ውስጥ እየገቡ ነው። እንደው ይሄ ነገር really የሚቆይ ነገር ነው ወይንስ አማራጮች ማየት መጀመር አለብን ምናምን እነኚህ sign ኦች መምጣት ጀመረ። ለዚህ ነው ሲተራመሱ የምታያቸው። ኦ ብርሃኑ አውሮፓ አይገባትም፣ የኛ ሰዎች አሉ እዛ፣ የኛ ፈረንጆቹ ያስቆሙታል፣ የአሜሪካ አይገባም የሚሉት እንትኖቻቸውን አባሎቻቸውን ማረጋጋት ይፈልጋሉ። Because ፈረንጆቹ አሁንም ከኛ ጋር ናቸው፣ ብሩ አሁንም ይመጣል፣ የፖለቲካ ድጋፉ ይመጣል። ግን በደንብ visibly እየታየ ያለ ይሄ ስርዓት ከአሁን በኋላ በረጅም ጊዜ የሚቆይ ነገር አይደለምና አማራጭ እንፈልግ የሚል ስሜት በደንብ notice እያደረጉት ነው። እኛም notice እያደረግን ነው። ያ ሌላ ችግር ነው።
ይህንን የዓለም አቀፉ ማህበረሰብ ግምገማና አማራጭ እየተመለከቱ መገኘታቸውን በተመለከተም በኢሳት የተጠየቁት ፕሮፌሰር ብርሃኑ ነጋም እርምጃው ለትግላቸው ያለውን ጠቀሜታም አመልክተዋል።
No ምልህ እንዲህ አይነት የተለያዩ አካላትን ስታገኝ የምታደርጋቸው ውይይቶች አሉ። ከነኚህ ውይይቶች የምታገኛቸው ግንዛቤዎች አሉ። አውሮፓን ባደረግኩት ግንኙነት ይሁን አሜሪካን አገርም ከመጣሁ በኋላ ካደረግኳቸው ግንኙነቶች የታዘብኩት ከዚህ በፊት ከነበረው በተለየ ምናልባት ከዚህ በፊት ይሄ መንግስት ነው የኛን ጥቅም ያስጠብቅልናል ብለው ሲያስቡ የነበረው ነገር አንድም ይሄ መንግስት ራሱ ላይቀጥል የሚችልበት ሁኔታ ሊኖር እንደሚችል፣ ሁለትም ሌሎችስ ምንድን ነው የሚያስቡት፣ እነሱ አሉን ብለው ከሚያስቡት ጥቅም ጋር በተያያዘ ያለውን ሁኔታ ይህንን መንግስት የሚቃወሙት ኃይሎች እንዴት ነው የሚያስቡት የሚሉ ጥያቄዎችን መጠየቅና መረዳት እየጀመሩ ነው ያሉትና አንድም በተወሰነ ደረጃ ይሄ ስርዓት በፍጹም ምንም ቢሉት ቢሉት የማይሰማ አይነት ነገር ነው የሚልም እንትን የያዙ ይመስለኛል። እና በዚህ ምክንያት አማራጮችን እየተመለከቱ መሆኑን የሚያሳዩ ፍንጮች እያየን እና ስለዚህ ይሄንን እነሱም ወደ ልባቸው መመለሳቸው እና በተወሰነ ደረጃ ይሄንን ሁኔታ ማየታቸው ለትግላችን ጥሩ ነው ብለን እናስባለን። ግን ሁሌም እንደምለው ይሄ ትግል የኛ ትግል ነው። እኛ ማድረግ ያለብንን ነው ማድረግ ያለብን። ግን ዓለም አቀፍ ሁኔታው በተወሰነ ደረጃ እየተቀየረ እንደሆነ እየታየ ነው ማለት ነው።
በኢትዮጵያ ውስጥ ያለውን ችግር በዘላቂነት ለመፍታት በዜግነት ላይ የተመሰረተ አደረጃጀት አስፈላጊ ስለመሆኑም በዚሁ መድረክ የጠቀሱ ሲሆን፣ ከአንዳንድ ብሔርተኞች ተቃውሞን ቢያስከትልም ለዛሬው ችግር እውቅና ሰጥተው ከብሔር ድርጅቶች ጋር ለመስራት መወሰናቸውን ጭምር የገለጹበት በመሆኑም ሌሎች ብሔርተኞች ያለ ተቃውሞ በጥንቃቄ ሲመለከቱት፣ የአንድነት ኃይሎች ደግሞ ድጋፍ ሰጥተውታል።
የዘውግ ፖለቲካ በዘላቂነት ማብቃት አለበት። ግን በዘውግ ዙሪያ ለሚነሱ የመገፋት ወይም marginalization ጥያቄዎች መልስ እየሰጠን፣ አሁን ላለው የብሔር ተኮር ፖለቲካ እውቅና ሰጥተን፣ በጋራ ወደ ዜግነት ፖለቲካ የምንሻገርበትን መንገድ በመሻት ነው የወደፊቷን የተረጋጋችና ከራሷ ጋር የታረቀች ዴሞክራሲያዊ ኢትዮጵያ መገንባት ነው።
ይህንን የፕሮፌሰር ብርሃኑን ንግግር አንዳንዶች ወደ ትናንት ለመመለስ የሚደረግ መንደርደር በማለት ሲገልጹት የብሔሮችን ሕልውና መካድ ነው ወይ በማለት የሚጠይቁም ጽፈዋል። ፕሮፌሰር ብርሃኑ ነጋ መልእክታቸው ግልጽ እንደነበር አስታውሰው የሁሉም ሰው የግልም ሆነ የወል መብት የሚከበርበት ስርዓት ላይ አጽንኦት መስጠታቸውን አመልክተዋል።
የጋራ ህይወታችንና በወል ደረጃ የምናደርጋቸውን ስራዎች መለየት ያለብን ይመስለኛል። አንዱ በዚህ በማንነት ፖለቲካ ዙሪያ የሚደረገውና ካለፉት 25 ዓመታት እዛም በፊት ጀምሮ የተነሱት ጥያቄዎች በተወሰነ ደረጃ የሚያሳክሩት አንድ ጉዳይ አለ። ይሄ እንደ አንድ ዜጋ፣ እንደ አንድ የአንድ ሀገር ዜጋ ሊኖረን የሚገቡት መብቶች በሚገፉ ጊዜ እና በስልጣን ላይ ያለ ኃይል ዜጎቹን እንደፈለገ በሚረግጥበት ጊዜ ከእንደነኛ አይነት እርግጫዎች፣ ከእንደነኛ አይነት በደሎች፣ ከእንደነኛ አይነት ግፎች ራስን ለመከላከል ሰዎች በማንነት ዙሪያ የሚሰባሰቡት ነገር አለ። ያን የተወሰኑ መብቶቻቸውን ለማስመለስ እና ለማስከበር ይሄን ሲያደርጉ አገራዊ ፖለቲካ መሰረት ማድረግ ያለበት መሰረታዊ የሆነ የዜግነት መብታቸው ስለሆነ የተነሳው እና ከዜግነት መብታቸው ሲነሳ ደግሞ ሌሎችም በማንነት ዙሪያ ደግሞ ያሉ በወል ዙሪያ ያሉትም ጥያቄዎች አብረው እየተረገጡ ስለሚሄዱ ሁለቱ ይያያዙና የማንነት ፖለቲካ ራሱ ፖለቲካ ይሆናል። እሱ ችግር አለው። ዴሞክራሲያዊ ስርዓት በመፍጠር ዙሪያ ችግር አለው። ችግር ያለው ለምንድን ነው? ፖለቲካ፣ የአገር ፖለቲካ ሁሉንም እንደ ዜጋ የሚመለከት ጉዳይ ነው። የአገር ፖለቲካ ስንል የዜግነት ፖለቲካ ነው የምንለው ለዛ ነው። ሁሉም በእኩልነት በዛች ሀገር ውስጥ ለሁሉም በእኩልነት በሚወጡ ህጎች የሚታሰርበት ሁኔታ ነው። በአገር ደረጃ የሚወጣ ህግ የተወሰኑ ሰዎችን ለይቶ ለነሱ የሚሰራና ለነኛ የማይሰራ ብሎ ነገር የለም። በወል ስብስቦች ደረጃ ያ ስብስብ በሃይማኖትም ይሁን በብሔር ማንነት፣ በቋንቋ ይሁን በባህል ይሁን የሚደረግ ስብስብ ውስጥ የሚወጡ ህጎችና መረዳዳቶች የሚመለከቱት እዛ ስብስብ ውስጥ ያለውን ማህበረሰብ ብቻ ነው። ወደፊት የምንፈጥረው እውነተኛ ዴሞክራሲያዊ ስርዓት ሳንወድ በግድ ለሁላችንም በእኩልነት እነኛን የዜግነት መብቶች የሚሰጡ መሆን አለባቸው። ያ ማለት ከዛ ወጥተን እንደ ወል ስብስብ የምናደርጋቸውን ስራዎች ማድረግ አንችልም ማለት አይደለም።
የዜግነት መብቱ የተከበረለት የኦሮሞ ማህበረሰብ በኢትዮጵያ ውስጥ ኦሮሞ ነክ የሆኑ ነገሮችን በራሱ ለማድረግ የሚከለክለው ምንም ነገር፣ እንደውም የበለጠ ያ መብቱ ነው የሚከበርለት። በቋንቋው መናገር ይሁን፣ ባህሉን ማክበር ይሁን፣ in fact ዴሞክራሲያዊ ስርዓት ራስን ማስተዳደርም ስለሚጨምር ራሱን በየአካባቢው በመረጣቸው ሰዎች ማስተዳደርንም የሚያገኘው ያ መብት ካለው ብቻ ነው። ያ ማለት በግድ assimilate ማድረግ አለብን፣ ሁሉም አንድ መሆን አለበት ማለት አይደለም። ሁላችንም ኢትዮጵያዊ እንሁን ማለት ሁላችንም አንድ ቋንቋ መናገር አለብን፣ አንድ አይነት ባህል እናክብር ማለት አይደለም።
አርበኞች ግንቦት 7 ስልጣን ቢይዝ አሁን ያለውን የፌዴራል ስርዓት ይቀይራልን በሚል የተጠየቁት ፕሮፌሰር ብርሃኑ ነጋም ለዚህም ምላሽ ሰጥተዋል።
ተግባራዊ ፖለቲካ የምናደርግ ከሆነ ማየት ያለብን መነሻ ያሉ አሁን በተጨባጭ ያለው ሁኔታ ነው። ይሄ በተጨባጭ ያለው ሁኔታ ደግሞ ብዙ ስሜቶች የገቡበት ነው። ለብዙ ጊዜ በዚህ ጥያቄ ላይ እንትን ስላለ okay ለተወሰነ ጊዜ በአንድ መልክ እንሂድበት፣ አሁን ያለውን ነገር recognize ለማድረግ ብለህ ልትሄድ ትችላለህ። ያ ግን ውይይት ሊከለክልህ አይገባም። ያ ግን ምንድነው ለሀገራችን በጋራ ለሁላችንም የሚጠቅመን የሚለውን ውይይት በቀና መንፈስ ለመከራከርና ለመወያየት የሚከለክልህ ነገር የለም። ተወያይተህ እኮ እስኪ ለአንድ ለ20 ዓመት ለ30 ዓመት እንሞክረውና ከዛ በኋላ ወደ ሌላ ነገር እንሂድ። እስከዛ እነኚህ ያሉት ቁስሎች ምናምኖች ሊሽሩ ይችላሉ። ከዛ በኋላ ለሁላችንም የሚጠቅመው የትኛው ነው በሚል ልንወያይ እንችላለን ብለህ ልትሄድ ትችላለህ። በቀና መንፈስ ከሄድክበትና really የህብረተሰቡን ጥቅም፣ ዘላቂ ጥቅም መሰረት አድርገህ ከሆነ የምትወያየው፣ not ይሄ የተወሰኑ የፖለቲካ ኃይሎች ለራሳቸው በዛች አካባቢ በዛ ሁኔታ ላይ የትኛው ይጠቅመናል ወይ ወያኔ እንዳደረገው ለእኔ ምን ይጠቅመኛል ብሎ አድርጎ ይኸው አገሪቱን ትርምስ ውስጥ ነው የከተታት አይደለም። እንደዛ እንዳይሆን ምንድነው ለማህበረሰባችን፣ ለሀገራችን እንደ ሀገር፣ ለማህበረሰባችን እንደ ማህበረሰብ የሚጠቅመን ብለን ቀና ውይይት አድርገን አሁን ያለውን ችግር recognize አድርገን የወደፊቱ ደግሞ ምን መሆን አለበት በሚለው ላይ እየመከርን የምንሄድበትን ሁኔታ እንፍጠር። ስለዚህ ነው የምልህ መስማማት ያለብን በጣም ወሳኝ የሆነው የስምምነት ነጥብ የሚመስለኝ ልዩነቶቻችንን የምንፈታበት የፖለቲካው ስርዓት መሰረት ምን እንደሆነ እንስማማ። ያ ደግሞ ይሄ ቅድም ያልኩት ዴሞክራሲያዊ ስርዓት ብቻ ነው ከአሁን በኋላ ሊያኖረን የሚችለው ላይ እንስማማ። ሁለተኛ የምንገነባው አንድ የጋራ ሀገር መሆኑን እንስማማ። ይሄን ከተስማማን በዚህ ውስጥ እንዴት አድርገን ብናዋቅረው ነው ለማህበረሰባችን የሚጠቅመው የሚለው በውይይት፣ እሱ ካልሆነ ደግሞ በህዝብ ውሳኔ እየፈታ ነው ልንሄድ የምንችለው ነው።
አሁን ያለውን የመከላከያ ሰራዊት ንቅናቄያቸው ይበትን እንደሆነ የተጠየቁት ፕሮፌሰር ብርሃኑ ነጋም ሰራዊቱ እንደማይበትን የገለጹ ሲሆን ሆኖም ሰራዊቱ ንቅናቄውን በመቀላቀል እንዲሁም ከውስጥም ሆኖ ለለውጡ አስተዋጽኦ እንዲያደርግ ጥሪ አቅርበዋል።
ከዚህ በፊት ወያኔዎች እንዳደረጉት በጉልበት ስልጣን ሲይዙ የቀድሞውን ሰራዊት ጠላት ነው ብለው እንዳፈረሱት ይሄ ሰራዊት ጠላት ነው ተብሎ የሚፈርስ አይደለም። ይሄ ሰራዊት በአዲስ መልክ አገሪቱን የሚጠብቅ፣ ከማንኛውም የፖለቲካ ስርዓት ነፃ ሆኖ፣ የፖለቲካ ወገንተኛነት ነፃ ሆኖ ለአገሪቱ ድንበር መጠበቅ፣ የሀገሩን ሕዝብ የሚረግጥ ሳይሆን የሀገሪቱን ድንበር የሚጠብቅ፣ አገሪቱን ከወራሪዎች የሚከላከል ሰራዊት እንዲሆን ነው ፍላጎታችን። So ሰራዊቱን የማፍረስም ሆነ ሰራዊቱ ጋር አላስፈላጊ የሆነ እንትን ውስጥ መግባት አንፈልግም።
የአርበኞች ግንቦት 7 ሊቀመንበር ፕሮፌሰር ብርሃኑ ነጋም በዚህ ለኢሳት በሰጡት ቃለ ምልልስ በትግሉ ውስጥ መስዋዕትነት የሚከፍሉ ወገኖችን በተመለከተም የኢትዮጵያ ሕዝብ ስለሚኖርበት ኃላፊነት አስገንዝበዋል።
ይሄማ የኢትዮጵያ ሕዝብ ዕዳ እኮ ነው። ለነጻነታችን፣ ለመብታችን የታገሉ፣ ደማቸውን ያፈሰሱ፣ በዛ ምክንያት ብዙ ጉዳት የደረሰባቸው፣ በራሳቸው ላይ ብቻ ሳይሆን አንዳንድ ጊዜ በቤተሰቦቻቸው ላይ ሁሉ ጉዳት የደረሰባቸው፣ እኛን በነጻነት እንድንኖረው ያደረጉን ወገኖቻችን ያ ነጻነት በተገኘ ጊዜና ያ ነጻነት በተገኘ በኋላ እነሱን ደግሞ የዛን ውለታ ለመመለስ የኢትዮጵያ ሕዝብ ዕዳ ነው። ይሄ የአንድ ድርጅት የአንድ ቡድን ዕዳ አይደለም። የኢትዮጵያ ሕዝብ ኃላፊነት አለበት ብለን የምናምነው። So የኢትዮጵያ ሕዝብ ደግሞ እንዲህ አይነት ለብዙ ዓመታት በስቃይና በበደል ሲኖር ያንን በደሉን አይተው፣ ያንን ህመሙን አይተው፣ ያንን ህመሙን ለማስታገስ በረሃ ወጥተው ታግለው ህይወታቸውን አካላቸውን ለሰጡለት የነጻነት ታጋዮቹ ውለታ ነሽ ይሆናል የሚል ምንም ምንም እምነት የለኝም። ይሄ ከምንም ነገር በላይ መውሰድ ያለብን ነገር፣ እንደ አገር ኃላፊነት የምንወስድበት ነገር።
የንግዱ ማህበረሰብ አባላት በህግ እስከሰሩ ድረስ የሚያሳስባቸው ነገር እንደማይኖርም የገለጹት ፕሮፌሰር ብርሃኑ ነጋም ትግሉ ለእነሱ ነጻነት ጭምር እንደሆነም አመልክተዋል። እንግዲህ ኢትዮጵያ ውስጥ ያው ሁልጊዜ ያሸነፈ ቡድን የሚፈጽማቸው ነገሮች አሉ። ህወሓት ወይ ደግሞ ኢህአዴግ ስልጣን ላይ ሲመጣ፣ ደርግም እንዲሁ ስልጣን ላይ በወጣበት ወቅት በህግ ሳይሆን አንዳንዴ የአሸናፊ ፍትህ የሚባል ነገር አለ። የፈለጉትን ነገር በፍትህ ስም ያስፈጽማሉ እና አሁን ሰራዊት ውስጥም በተደጋጋሚ የሚጠቅሷቸው ነገሮች አሉ። የዝርፊያ ነገር ያነሳሉ። እንግዲህ በተለያዩ ወንጀሎችም ውስጥ በሀገር ላይ በህዝብ ላይ ሲፈጸም ነበር። ንግዱ ማህበረሰብም አካባቢ በተወሰነ ደረጃ ስጋት አለ። የስርዓት መለወጥ ተጠያቂ ያደርገናል፣ ከስርዓቱ ጋር አብረን መቆየታችን የሚል ስጋት ያለባቸው ሰዎች እንዳሉ እንረዳለን። እና ይሄ በአንድ በኩል የአሸናፊ ፍትህ ማለት የአሸናፊ ፍትህ እውነተኛ ፍትህ ሳይሆን ጉልበተኞቹ የፈቀዱትንና የፈለጉትን ነገር በፈለጋቸው መንገድ መፈጸም ነውና ያ እንደማይሆን፣ ወንጀል ያለበት ወይ ደግሞ ያጠፋ ብቻ እንደሚቀጣም ምንድን ነው ነገ ሰራዊቱም ውስጥ ያሉ ሰዎች እንደገና በንግዱም ዓለም በሌላም ቦታ ያሉ ሰዎች ዋስትናቸው ምንድን ነው እንዲህ ነገር እንዳይከተል?
እኔ ዋናው ዋስትና የሚመስለኝ እኛ የምንታገልበት ትግል ምን እንደሆነ ማወቅ ነው። እኛ እዚህ ውስጥ የገባነው ቂም ለመበቀል አይደለም። እኛ እዚህ ውስጥ የገባነው የሆነ የግል ቂም ኖሮን እሱን ለማስተካከል አይደለም። እዚህ ውስጥ የገባነው ይሄ ሀገር ለሁሉም እኩል ሆኖ፣ የንግዱ ማህበረሰብ ከሆነ እኩል ተወዳድሮ፣ እንደ ዜግነት እኩል ታይቶ፣ የሚወጣው ህግ ለሁሉም እኩል ሆኖ፣ ማን ባለስልጣን ታውቃለህ እየተባለ ሳይሆን መሬት የምታገኘው በገበያ ሁኔታ ሁሉም በእኩልነት ተወዳድሮ የሚያገኝበት ሁኔታ፣ በዛም አገሩን ራሱን ጠቅሞ አገሩን የሚጠቅምበት ሁኔታ እንዲኖር ነው የምንፈልገው።
የአርበኞች ግንቦት ሰባት ሊቀመንበር ፕሮፌሰር ብርሃኑ ነጋም ስለ ሀገር አድን ንቅናቄው እንዲሁም የ6 ወራት ቆይታቸውንና ከኤርትራ ባለስልጣናት ጋር ንቅናቄያቸው ስላለው ግንኙነት ለኢሳት ማብራሪያ ሰጥተዋል። በምዕራባውያን አቆጣጠር በጥር ወር አጋማሽ ማለትም እንደ አውሮፓውያን አቆጣጠር January 15 2016 አሜሪካ የገቡት የአርበኞች ግንቦት ሰባት ሊቀመንበር ፕሮፌሰር ብርሃኑ ነጋም 3 ሳምንታት ያህል በዩኤስ አሜሪካ እንዲሁም በካናዳ ቆይታ ካደረጉ በኋላም ወደ ትግሉ ስፍራ ለመመለስ እንደ አውሮፓውያን አቆጣጠር February 10 2016 አስመራ መግባታቸው ተመልክቷል።